ሻሎም ሻሎም፣ እንደምን አላችሁልኝ? የጌታ ሰላም ይብዛላችሁ። ደህና ናችሁ ወይ? እንደገና አሁንም ደግሞ ግሪኩን ጨረስነው፣ ወደ ዕብራይስጡ። ምንድን ነው ጋሽ አረጋ? ግሪክ ታመጣለህ፣ ዕብራይስጥ ታመጣለህ፣ ስፓኒሹን ትለዋለህ፣ አረበኛውን እንትን ትለዋለህ። ምንድን ነው ምንድን ነው ምንድን ነው ጋሽ አረጋ? Yeah፣ እግዚአብሔር ስሙ ይባረክ። ዛሬ እንደገና አዲስ የዕብራይስጥ እንትን ባለፈው የጀመርነውን ስም አንዱን ስም ነግሬያችሁ ነበር። ሁለቱን ስም የሻያሁ። የሻያሁ ማን ነው? የሻያሁ ይሻያሁ ዮሽያ ያሁ እግዚአብሔር መድኃኒት ነው። እግዚአብሔር አዳኝ ነው፣ መድኃኒት ነው። ማን ነው ያ? ኢሳያስ። ልጁ ደግሞ ምንድን ነው ያልነው? ሻአር ያሹብ ቅሬታው ይመለሳል፣ ቅሬታው ያመለጠው ይመለሳል የሚል ነው። አሁን ደግሞ ይህንን ስም ከማየታችን በፊት ወደ አማርኛውና ወደ እንግሊዘኛው እንሄድና እንመልከት። እንዴት ነው? ምክንያቱም ብዙ ነገር እየተማርን ነው። ትንቢተ ኢሳይያስ ምዕራፍ 8። እግዚአብሔርም ታላቅ ሰሌዳ ወስደህ ውሰድ አለው እግዚአብሔር። እግዚአብሔርም ታላቅ ሰሌዳ ውሰድ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት። በምን? በሰው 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 የሆነ የሚጽፍ አንድ በመጽሐፍ በሕዝቅኤል 9 ላይ ደግሞ እንዲሁም ደግሞ ሴቷን ከሰው ሲያመጧት ኤኖሽ ኤኖሽ ይለዋል። ሴቷን ደግሞ ከሰው አመንዝራለች ብለው ሲሉት ወደ እሱ ደግሞ ሲያመጧት በመሬት ላይ ይጽፍ ነበር ይጽፍ ነበር። ማን ነው? ኢየሱስ ነው። ኢየሱስ ወደዛ ነው የሚያመለክተን፣ ኤኖሽ ይላል። ስለዚህ ለማንኛውም ወደዛ ገና ጥልቅ አልገባንም። ላይ በላይ ቋንቋውን እየተማርን ስለሆነ ወደዛ ገብቼ ከመዘባረቁ ባቆም የተሻለ ይሻላል ይመስለኛል። እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት አለው። ማን ነው ይሄ? ምንድን ነው? ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጻፍበት። የታመኑትንም ሰዎች ካህኑን ኦርዮንና በራክዩን ልጅ ዘካርያን ምስክሮች አድርግልኝ አለ እግዚአብሔር። Okay። ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች፣ ወንድ ልጅንም ወለደች። ስለዚህ የነቢዩ ኢሳያስ ሚስት ነቢይት ናት። ነቢይ ከነቢይቱ ጋር፣ ነቢዩ ከማን? ከነቢይቱ ጋር። ስለዚህ ወደ እሷ ገባ፣ እሷም ደግሞ ሌላ ልጅ ወለደችለት ወለደች። ነቢይት ናት። ይህንም ስም ያወጣችው እርሷ ናት ነው የሚሉት እንትኖች አይሁዶች፣ ራባዮች ላይ ተርጉም እናንትን እጄ ሳየው እንዴ ሴቷ ነው ያወጣችው። እግዚአብሔር እንደዛ ቢለውም እግዚአብሔር እንደዛ ስላለው ለእሱ ነግሮታል። ከዛ በኋላ ስትጸንስ ወንድ ልጅ ወለደችና ምን አለችው? ምርኮ ፈጠነ፣ ብዝበዛ ቸኮለ አለችው። ምንድን ነው ግን? Okay። ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወሰዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለው ይላል። ስለዚህ እግዚአብሔር ምን አለው ነቢዩን? ወደ ሚስትህ ሂድ አለው። መጀመሪያ ሰሌዳ ላይ ውሰድና ምን ብለህ ጻፍ? ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጻፍ አለው። Okay ጻፍ አለው። ከዛ ወደ ሚስትህ ግባ አለው። ገባ።
ወደ ነቢይቱ፣ ነቢይቱ ደግሞ ወንድ ልጅን ወለደች። ስሙንም ባሏ በጠራው ጠራችው ነው የሚሉት። ብዝበዛ ቸኮለ። ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር? ምንድን ነው? ምንድን ነው? ኢሳያስ እንዴ ታሪኩን በልጆቹ ነው እንደሚነግረን። ደግሞ ሚስቲቱም ራሷ ነብይ ናት። ተባብረው ነው እንዴ ኢሳያስን የጻፉት? ሚስቲቱና እሱ ምንድን ነው ይሄ ልጅ በግብፅ፣ በግሪክ፣ በዕብራይስጥ ምንድን ነው ስሙ? እሱን ነው ዛሬ የምንማረው። እና ከዛ በሚቀጥለው የኢሳያስን የሹራሹብን እና ምርኮ ፈጠነ ብዝበዛ ቸኮለ ብሎ የተባለውን ስም እነዚህን አንድ ላይ አድርገን አጠቃላይ የኢሳያስን መጽሐፍ መልክ በኢሳያስና በልጆቹ እናገኘዋለን። በአጠቃላይ ይሄ ደግሞ ትልቅ ታሪክ ነው። በጣም ትልቅ ታሪክ ነው። በስሙ ነው። እግዚአብሔር በስም ይናገራል። በስም እግዚአብሔር በቃ መጽሐፍ ቅዱስ ልዩ መሆኑ፣ ውድ መሆኑ፣ እጹብ ድንቅ መሆኑ፣ ከሰው እንዳልሆነ ከእግዚአብሔር መሆኑን እግዚአብሔር በተለያየ ቦታ ስናስቀምጠው ስሙ ራሱ ታሪክ ነው። ይህ ታሪክ ነው። ታሪክ ነው። እግዚአብሔር ወደፊት ሊሆን ያለውን ትልቁን ታሪክ በልጁ እንትን አለው እና ያንንን ዛሬ እናያለን። ይኸው ማሄር ሻላል ሐሽባዝ፣ ማሄር ሻላል ሐሽባዝ። ረጋ ብለን እናነበዋለን። ዝም ብዬ መጀመሪያ ስለሆነ ነው እንትን ያልኩት። ከዛ እያንዳንዱ ቃል እናየዋለን። እሴ በብዙ ሰዎች King James Version ማለት እንደው original ኡ ነው ይላሉ ብዙ ሰዎች። እኔ የምጠቀመው King James ነው፣ ሌላ መጽሐፍ አልጠቀምም። ግን King James ም ቢሆን ትርጉም ነው። እሺ፣ ምንድን ነው? ትርጉም ነው። ትርጉም Isaiah 8፣ ኢሳይያስ ምዕራፍ 8 ተመልከቱት። Moreover እንዲሁም moreover said unto me the Lord ጌታ እንዲህ አለኝ፣ take thee great roll ትልቅ እንትን roll ውሰድ መጻፊያ፣ and write in it with a man's pen በሰው ልጅም እስክሪብቶ ጻፈው። ምን በለው? ማሄር ሻላል ሐሽባዝ አንድ አረገው። አያችሁ፣ አሁን ይሄ ምንድን ነው? አንድ ማሄር ሻላል ሐሽባዝ ሐሽባዝ በእንትን በ Strong እንነካውና ከፋ አድርገን በአንድ እንትን ስናረገው አምጣልን እስኪ ዋናውን ኦ እንትን አረገው። አሁን ይህንን ነው በአንድ ላይ ጨምቆ አራቱን ለአንዱ ሰው ይሄ ማለት አራት ረጅም በመጽሐፍ ቅዱስ ረጅሙ ስም ይሄ ነው። በመጽሐፍ ቅዱስ ውስጥ እስካሁን እንዳየሁት ረጅም ተብሎ የሚጠራው ስም ይሄ ነው። የኢሳያስ ልጅ ማሄር ሻላል ሐሽ ባዝ፣ ማሄር ሻላል ሐሽ ባዝ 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 ማ ሄር ሻ ላል ሐሽ ባዝ ማ ሄር ሻ ላል ሐሽ ባዝ ማሄር ሻላል ሐሽ ባዝ ማሄር ሻላል ሐሽ ባዝ ማሄር ሻላል ሐሽባዝ ብሎ ኢሳያስ ምንድን ነው ያንብልን እስኪ።
Strong's H 4122, Maher Shalal Hashbaz. Strong's H 4122, Maher Shalal Hashbaz. Strong's H 4122, Maher Shalal Hashbaz.
ማሄር ሻላል።
Maher Shalal Hashbaz.
ይሄ የኢሳያስ ልጅ ስም ነው። የኢሳያስ ልጅ ምንድን ነው? እያንዳንዱ ቃላት ይህንን ለማወቅ ለምሳሌ ይህንን ምን ትጠይቁታላችሁ? Okay፣ እንደዚህ ከባድ ከሆነ okay፣ ወደ እንግሊዘኛው ልሄድና ግራ የተጋባው መጠየቅ ትችላላችሁ። ChatGPT በነፃ ነው። ChatGPT ምንም እንትን አያስፈልጋችሁ፣ ምክንያቱም ይሰነጥቅላችኋል ማለት ነው። ChatGPT ሙሉ በሙሉ እንትን አይደለም፣ perfect አይደለም፣ ግን ያግዛል ያግዛል። አሁን OpenAI እኔ ከፍዬ ነው እንትን ምለው፣ ምክንያቱም ብዙ ምሰራው እነዚህ ከ atheist ኦች ከምናምን እንትን ምለው ብዙ ነገር እንትን ስለሚረዳኝ ከፍዬ ነው በወር እንትን። ግን በነፃ account ኡን እንትን አድርጋችሁ OpenAI.com ከፍታችሁ እንትን ማለት ትችላላችሁ። አሁን ደግሞ አዲስ ነገር አድርገው overview no, why, okay, get, okay, now ይመጣል። መጠየቅ ትችላላችሁ። What is the meaning of this biblical name? ይህ ከመጽሐፍ ቅዱስ የሆነ ስም ነው አልነ ምንድን ነው ይሄ? የዞረበት ነው። ይሄ ምንድን ነው? What is the meaning of this? Come on, biblical name. Please explain it to me. Okay, እና እሰጠዋለሁ። Each word, explain each word to me. Explain እንደዚህ ነው የሚያስቸግራችሁ። እንደዚህ አድርጋችሁ መጠየቅ። እችን ስሙን ትወስዱና እንትን ትሉታላችሁ። አሁን እንትን ይለዋል። Search ይለዋለሁ። Explain it to me. አያችሁ፣ አራቱን ይከፍለዋል። ማሄር ሻላል ሀሽባዝ፣ ማሄር ሻላል ሀሽባዝ appears in Isaiah፣ የት እንዳለ ይነግራችኋል። Isaiah 1 to 3 and is the longest personal name in the Bible። ይህም longest ያልኩት ልክ ነው። ረጅሙ ስም ይሄ ነው በመጽሐፍ ቅዱስ። The prophetic given by God to Isaiah's son as symbol of message to the nation of Judah. በይሁዳ ላይ ሊመጣ ያለውን እግዚአብሔር በይሁዳ እና እንዲሁም በአስሩም አስሩ የእስራኤል እንትኖች አመፀኞች አስሩ ነገዶች ሊጠፉ ሲሉ ኢሳያስ ነው እንትን ያላቸው። ኢሳያስና ኤርሚያስ ናቸው በብዛት። አሞጽም ተናግሯል። ነገር ግን እነዚህ አመፀኞች ሊጠፉ እንዳሉ በአመፃ የተነሱ በመሆኑ፣ ምክንያቱም ከሲሪያ ጋር እንትን ስላሉ፣ ዲማስቆስ ጋር እንትን ስላሉ፣ የአሶሪያ መንግስት መጥቶ እንደሚጠርጋቸው፣ እንደሚያጠፋቸው፣ እንደሚደመስሳቸው ነው ኢሳያስ በስሙ እግዚአብሔር በስሙ በልጅ ስም ነው። አንዳንዴ እንደዚህ አይነት በጣም አስቸጋሪ ስም ነው። በጣም ለእንትን ለሚለው አስፈሪ ስም ነው። ያ ማለት ትንቢት ነው። ማሄር ሻላል ሀሽባዝ ማለት ትንቢት ማለት ትንቢት ነው። Quick to plunder፣ ወደ እንትኑ መፍጠን፣ የሚፈጥን፣ የሚመጣው ጠላት ወደ booty ወደ ምርኮው የሚፈጥን ጠላት ነው። አማርኛ ያንን ነው የሚለው። ምርኮ ፈጠነ፣ ወደ ምርኮ የሚፈጥን የሚሮጥ ማን ነው? አሶር፣ የአሶር ንጉስ ነው።
Swift to the spoil ያው ነው። በፍጥነት በእንትን በፍጥነት ወደ ተማረከው ሚሮጥ and reflects the impending judgment ሊመጣ ያለውን ፍርድ ነው። Military conquest by Assyria፣ አሲሪያ የእስራኤልን ጠቅላላ ደምስሳ እንደምታጠፋው እግዚአብሔር የተናገረው በልጁ ስም ማለት ነው። አያችሁ፣ ይሄ ስም ነው እንዴ? ስም ነው። ስም ትንቢት ነው። ትልቅ አራቱ እንትኖች አራት ለምንድን ነው እግዚአብሔር እንደዚህ የሚናገር? ያ በአራት ቃል የአንድን ሰው ስም ለምን እንደዛ አደረገው? Because እግዚአብሔር አንዳንዴ በመጽሐፉ ተናግሮ ተናግሮ እንትን ሲል በሌላ እግዚአብሔር እኮ ለአንዳንዴ የሚሰጠው ከባድ ነው። እስራኤል እምቢ ሲሉ ሊጠፉ እግዚአብሔር ምሕረት እንደማያደርግላቸው ሊያጠፋቸው እንዳቀደ ሕዝቅኤልን ምን አለው? ስማ አለው፣ አንተ የምትወዳትን ሚስትህን ከአንተ ወስዳታለሁ። ዛሬ ወስዳታለሁ የምትወዳትን ሚስትህን። እንግዲህ ሕዝቅኤል ሚስቱን በጣም ይወዳት ነበር። የዓይንህ ማረፊያ የሆነች ሚስትህን፣ ምክንያቱም ነቢይ ነው፣ የተጠላ ነው። አሁን የሚያርፍባት ደግሞ ሚስቱ ናት። እወስዳታለሁ አለው። በጣም የእግዚአብሔር ቁጣ ምን ያህል በእስራኤል ላይ ምን እንደሆነ ነው። ከዛ እንዳታለቅስ አለው። እንዳታለቅስ፣ በፍጹም እንዳታለቅስ። እቦ በጣም እንዴት ይከብዳል። ዝም ዝም አልኩኝ። እግዚአብሔርም በቃ ወሰዳት ሚስቴን፣ እኔም ዝም አልኩ። እዛ ልክ እግዚአብሔር እንኳን የሚወዳቸውን ህዝቦች አልሰማም ሲሉ እንትን ሲሉ በቃ ልክ ሕዝቅኤል ሚስቱን እንደሚወዳት እግዚአብሔር እስራኤልን በጣም ይወዳቸው ነበር። በጣም ልጄ በቃ ልጆቼ ልጆቼ ነው የሚላቸው። ግን ልበደንዳናዎች፣ የማይሰሙ እልከኞች፣ ትዕቢተኞች ሲሆኑ እግዚአብሔር በምሳሌ በሱ ሚስት አንዴ አታለቅስም እንዴ? አይሁድ ማልቀስ ነው። አንድ ሰው ሲሞት እንዴ ማርያም አላዛር በሞተ ጊዜ አይሁዶች ተሰብስበው እየተላቀሱ እምባ እየተራቀ እንትን እያሉ አይደለ እንዴ? ጌታ መጥቶ ሲያስነሳው እነሱ ያለቅሱ ነበር። ጌታም አለቀሰለት በእርግጥ ከዛ አስነሳው። Wow wow wow! እግዚአብሔር ስሙ ይባረክ። ተሰብስቦ መላቀስ ይወዳል። ኢትዮጵያና አይሁድ ያው ነው፣ ተቀራራቢ ነው። ሳለ እንትን አይልም እንጂ ሲሞት ተሰብስቦ እንትን ይላል። እና እግዚአብሔር እንደዛ በዛ ምሳሌ ያደረገው ምክንያቱም ይሄ እዚህ ጋር የተያያዘ ነው። ያንን የሕዝቅኤል ከዛ ይህን ሁሉ ምሳሌ ካሳያቸው በኋላ በሆሴ ላይ እና ሩሃማ ሎሩሃማ በእናንተ ፍጹም ምሕረት የለኝም፣ ልጅህን ስም አውጣላት አለው። ሎሩሃማ በላት። ኧረ ጌታ ሆይማ ከባድ ስም ነው፣ ምሕረት የለም ማለት ምክንያቱም ጣዖት ነው ወገኖች፣ ጣዖት ፈላጊ ህዝብ ነው። እኛም አሁን ያንን ያለን ዛሬ እግዚአብሔርን እንደነዛ አይሁዶች ዝም ብሎ የተጠረበ እንትን፣ በእርግጥ ኢትዮጵያዊ የተጠረበ እንትን ነው የሚያመልከው፣ ግን ጴንጤ ሆኖም የባሰ ነው። ብዙ የሚያመልከው ነገር አለ ብዙ። እና እግዚአብሔርን በጣም በጣም wow ይቅር ይበለን እና ወደ እንትኑ እንሄድ እና እግዚአብሔር ለአሲሪያንን እግዚአብሔር እንዳትጠፋ ያረጋት በማን ነው? በነነዌ ላይ ልኮ ዮናስን ነው። ዮናስን ላከ፣ ሂድ አለው። አረ እንዴ እነዚህ እስራኤልን ሊያጠፉ ለእነሱ አልሄድም። አረ በፍጹም አለ ዮናስ፣ አልሄድም። እንዴ ትሄዳታለህ አለው እግዚአብሔር። እንዴ መሐሪ መሆንህ ቸር መሆንህን አውቃለሁ። ለዚህ ነው እንዴ አንዳንዴ ሰዎች እንዴ ምንድን ነው ይሄ ዮናስ እብድ ነው እንዴ? ታዲያ እግዚአብሔር መሐሪና ቸር መሆኑ ምንድን ነው? አንተ ቁጣ የዘገየ ምሕረትን የተሞላ በምሕረት ከፍ ከፍ ያልክ በምሕረት የተሞላ ነህ፣ እነዚህንም ይቅር ትላቸዋለህ። እኔ አልሄድም አለው። አልሄድም፣ ሌላ ሰው ፈልግ አለው። ከዛ ወደ ተርሴስ እንትን አለ። ኦሆ አልለቅህም አለው እግዚአብሔር።
አፍንጫውን ይዞ ሰደደው። ከዛ እነዚህን ነው እዩ ታሪኩ እንትን ነው፣ አንድ የተያያዘ ነው። ነቢያት በቃ እንትን ብሏል። ለዚህ ነው ለምንድን ነው አሁን ለምን እንደሆነ ዮናስ እምቢ ያለው ለምን እንደሆነ ሰምቷል። እንዲያው ዝም ብሎ አመፀኛ ስለሆነ ነው። Oh no፣ አይሁዳዊ ስላልሆኑ እንዴ? አይሁዳዊ ባይሆኑስ? አይሁዳዊ ባይሆኑ ነገር ግን በትንቢቱ አይቶታል። እስራኤልን የሚያጠፉ የሚደመስሱ፣ በቃ እስራኤልን ፈጽሞ የሚያጠፉ፣ እንዴ ይህን አላረግም አለ። ህዝቤን ወደፊት የሚያጠፉ የሚደመስሱ ምናምን ስለሆኑ እኔ እችን አላረጋትም አለ። ሄድ አለው፣ ሄድ እና ወደ ስሙ እንሄድ ለማንኛውም እና ስሙንን ChatGPT ይሰባብርልናል። Root ስሩ ማሄር፣ ማሄር ማለት ምን ማለት ነው? Hasten መፍጠን ማለት ነው። Make speed በጣም በፍጥነት ማለት ነው። ልክ እንደ eagle፣ እንደ ምንድን ነው ንስር፣ እንደ ንስር የሚፈጥን ማለት ነው። ማሄር ማለት ፈጣን፣ የሚፈጥን ማለት ነው። This word signifies urgency፣ በጣም urgency። እግዚአብሔር ኢሳያስን ሲነግረው በ urgency ነው። በ urgency ማለት በችኮላ ነው። በችኮላ የሚሆነው ነገር ቶሎ የሚሆን ነገር፣ በእስራኤል ላይ ሊመጣ ያለው ጥፋት ቶሎ ሊመጣ ነው። ቶሎ ቶሎ ነው የሚመጣው። Something that is happening quickly፣ ቶሎ የሚሆን በአጠቃላይ ያን ነው። ሸላል ማሄር አልነ። ሸላል፣ ሸላል ምንድን ነው? Plunder, booty፣ ምርኮ ማለት ነው። ሸላል ማለት ምርኮ ማለት ነው። ሸላል ማሄር በፍጥነት፣ ምርኮ ወደ ምርኮ የሚሮጥ ማለት ነው። በፍጥነት ወደ ምን የሚሮጥ? ወደ ምርኮ። Plunder, booty. It refers the spoils of war፣ በጦርነት የሚማረክ ነገርን፣ emphasizing the act of taking goods possession forcefully after that። የእስራኤልን እንትን በፍጥነት በፍጥነት የሚመጣው ጠላት ነጥቆ በፍጥነት ይዞት እንደሚሄድ፣ እንደ ንስር ነጥቆ እንደሚወስድ። ሀሽ ሀሽ የቃሉ እንትን ሆሽ ሆሽ ይባላል። ሆሽ ሆሽ meaning swift ፈጣን። ከላይ ፈጣን ብሎ ያ ፈጣን ነው። Swift ፈጣን ማለትና swift ማለት አንድ አይደለም። Swift በጣም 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 የሚፈጥን ማለት ነው። ከፍጥነት የፍጥነት ደረጃው በከፍተኛ ደረጃ ማለት ነው። በመጀመሪያው ወደ ምርኮ ይሮጣል። ከዛ ደግሞ ሲነጥቅ ተሎ ብሎ ፕው ያደርገዋል። ተሎ በፍጥነት። Conveys the idea of rapid or speed፣ በ rapidly በጣም በጣም እንትን እንደሚል ነው። ስለዚህ አራተኛው ደግሞ ባዝ፣ ባዝ root ባዝ ነው እንዳለ ነው እንትን ያለው። Spoil, prey ምርኮ ነው። ምርኮ ምርኮ በአማርኛው ምርኮ ነው የምንለው። ልክ በእንግሊዘኛው ትንሽ እንትን ይላል። Prey, spoil። ስለዚህ እግዚአብሔር የሚናገረው ደግሞ በስሙ ላይ ደግሞ ደግሞ የሚናገረው በፍጥነት በፍጥነት ምርኮ ምርኮ፣ በፍጥነት በፍጥነት ወደ ምርኮ ወደ ምርኮ፣ በፍጥነት በፍጥነት ወደ ምርኮ ወደ ምርኮ። የተለያየ ይህ ነው በአጭር ትርጉሙ። የተለያየ አራት ስሞች አራት ቃላቶች ቢሆኑም ሁለት በሁለት ደረጃ በሁለት እንከፍላቸዋለን። ሁለቱ ፍጥነት ፍጥነት፣ ሁለቱ ደግሞ የተለያዩ ቃላት ቢሆኑም ምርኮ ምርኮ፣ ፍጥነት ፍጥነት፣ ምርኮ ምርኮ። Why? Because እግዚአብሔር እንደዛ አይነት ነው። Hasten to plunder, hurry to the spoil፣ ወደ እንትኑ መሮጥ፣ መፍጠን፣ በፍጥነት ሂዶ ያንንን መያዝ፣ መውሰድ፣ መጋፈፍ፣ መሮጥ፣ ይዞ መሄድ ይህን ይመስላል። Yeah, ለ son of Judah እና በአጠቃላይ ይሄው እንደዚህ ስታረጉት የሚከብዳችሁን በቴክኖሎጂው ግሪኩንም ማንንም ምን አማርኛንም መጠየቅ ትችላላችሁ። አማርኛ ግን ያን ያህል ነው። ግን እንግሊዘኛ እንትን ለምትሉ ነው በበለጠ ይሄ የሚረዳ። ለምን በደንብ አሁን ምን መጠየቅ እችላለሁ? ምን ማለት እችላለሁ? Okay.
I don't እስቲ ወደ ላይ ላድርግላችሁና ነው በቃ ሌላ ጊዜ እንትን እንለዋለን፣ አሳያችኋለሁ። እና ማሄር ሻላል ሃሽ ባዝ፣ ማሄር በፍጥነት፣ ሻላል ወደ ምርኮ፣ ሃሽ በችኮላ፣ በፍጥነት እጅግ ከፍጥነትም ከፍጥነት በላቀ ፍጥነት በችኮላ እጅግ በቸኮላ፣ ባዝ ወደ ምርኮ ወደ ምርኮ ወደ ምርኮ። ስለዚህ ምርኮ ፈጠነ ነው። ምርኮ አይደለም፣ ወደ ምርኮ ፈጠነ ነው። ወደ ምርኮው ፈጠነ። ማኑ? ማራኪው ማን? አሱሪያ፣ አሶር፣ የአሶር ንጉሥ ወደ ምርኮ ፈጠነ። ብዝበዛ፣ ወደ ብዝበዛ ቸኮለ። ከማረከ በኋላ ምንድን ነው? ጠላትን ከማረከ ካጠፋ በኋላ ከዛ በኋላ እንትኑን በአጠቃላይ መበዝበዝ መበዝበዝ መበዝበዝ። ማሄር ሻላል ሃሽባዝ፣ ማሄር ሻላል ሃሽባዝ፣ ማሄር ሻላል ሃሽባዝ። ስለዚህ ምንድን ነው የሆነው? ይሄ ታሪክ በዚህ የዚህ ስም ታሪክ በዚህ ስም ይሄ ስም የሚናገረው ምንድን ነው? ይሄ በዚህ ስም ማሄር ሻላል ሃሽባዝ ተብሎ የተጠራው ስም ምንድን ነው የሚናገረው ያልን እንደሆን እስራኤል አራት ጠላቶች ነበሩ። ሶስት፣ በተለይም በዋነኝነት ሶስት ጠላቶች ነበሩ እስራኤል። አንደኛ ባቢሎን ነው። ባቢሎን የናቡከደነጾር ባቢሎን። ባቢሎን የሚያደርገው ወስዶ እንትን ማለት ነው፣ ዜጋ እንዲሆኑ ማድረግ ነው። ዜጋ የባቢሎን ዜጋ ሆነ መኖር ትችላለህ። ከተማረክ በኋላ እንዳትሄድ እንዳትመለስ ከህዝቡ ጋር ተደባልቀህ ዜጋ ትሆናለህ። አሶር ደግሞ የሚያደርገው ወስዶ ከህዝቡ ጋር በመላው መበተን ነው። መበተን አይሁድ ባቢሎን ሆኖ አይሁድ ላይ ሆኖ ለምሳሌ ኢራቅ ላይ የነበሩ አይሁዶች በትምህርት እንትን ያሉ ነቢዩ መሐመድ ያጠፋቸው ለምሳሌ ያጠፋቸው እንትን በራሳቸው መንደር ነበራቸው። ነቢዩ መሐመድ ያረዳቸው በሙሉ እነሱ የራሳቸው ባኒ ቁራይዛ ተብለው የሚጠሩ አይሁዶች ነበሩ። በመዲና መዲናን በሙሉ የሚቆጣጠሩና ከፍተኛ በትምህርት በምናምን በዛ የላቁ የነበሩ እነሱንን ደምስሶ ለመማረክ እንትን አረጋቸው። ነቢዩ መሐመድ በአጠፋቸው አረዳቸው። ሚስቶችን ወስዶ አገባ፣ ሁለቱን አገባ እነሱ ከእነሱ መካከል ማለት ነው። በከተማ ነበራቸው የራሳቸው ባኒ ቁረይዛ ተብሎ የሚጠራ። በኢራቅ የሚኖሩ ደግሞ በኢራቅ ላይ በከፍተኛ ደረጃ የሰለጠኑ እንትኖች ነበሩ፣ አይሁዶች ነበሩ። በትምህርት በምናምን የሰለጠኑ ተማርከው ሄደው ማለት ነው። ስለዚህ እንዳለ ገብታችሁ በዛው መሰልጠን ትችላላችሁ፣ በዛው ዜጋ መሆን ትችላላችሁ። በዛው የትም መሄድ አትችሉም ነው የናቡከደነጾር ወይም የባቢሎን እንትን። የሲሪያ ደግሞ ወስዶ መበተን ነው። ሁሉን መበተንና በቃ ማደባለቅ መበተን፣ አንድ ላይ ሳይሆኑ ብትንትን አድርጎ ሁሉንም ወስዶ መበታተን። ለዚህ ነው የጠፉት የጠፉ አስሮች አስሩ እንትኑ የጠፉት ምንድን ነው? መዳረሻቸውን በታተናቸው። ይህን ነው የሚናገረው። እንደዛ አድርጎ ወስዶ እንደሚያጠፋቸው ነው በዚህ ስም የሚናገረው። የሶስተኛው እስራኤልን እንትን ያረጋት እንደምታውቁት የፋርስ ወይም ደግሞ ኢራን ማለት ነው። ለእግዚአብሔር ቤት እንዲሰራለት ትእዛዝ የሰጠ የኢራን ንጉሥ ነው። የኢራን ገዥ የነበረው ቂሮስ ነው የምንለው፣ ቂሮስ መሰለኝ። ቂሮስ Cyrus ነው በእንግሊዘኛ፣ በአማርኛ ቂሮስ እግዚአብሔር የመረጠው ቀኝ እጄ ምናምን ብሎ እነሱ ደግሞ No፣ ዝም ብለህ በነፃነት የትም ሀገር እስካልሄድክ ድረስ መኖር ትችላለህ። ሀገር ሀገሩ ይህ ሀገር ሀገርህ ነው እንትን ማለት ትችላለህ። ዜጋ መሆን ከፈለክ ዜጋ ትሆናለህ፣ ካልሆን ስለዚህ አሲሪያ ማለት ሰይጣን ሰይጣናዊ ነው። አጠፋቸው፣ ደመሰሳቸው፣ ድምጥ አይሁድ ከአይሁድ ጋር እንዳይገናኝ በተናቸው። በየመንደሩ በየአገሩ ደንበር ሄደው ተበተኑ። አስሮች የተበተኑት የተባሉት ለዛ ነው። ምክንያቱም በአንድ ቦታ ከኖሩ ልጆቻቸውን ይከታተላሉ፣ ሚስቶቻቸውን ያገባሉ፣ ምን ይላሉ። እንደ no አይደለም። መበተንና ማጥፋት ከህዝቡ ጋር ተደባልቆ መጥፋት አለበት። የራሱን ባል፣ የራሱን ባህል፣ የራሱን ሃይማኖት፣ የራሱን ወግ፣ የራሱን ምናምን ሁሉን በሁሉን ነገር ጥሎ ተበትኖ በየቦታው በየቦታው በቃ ሳይተዋወቅ መኖር አለበት። እንደዛ ነበር። ስለዚህ ነው ይሄ በዚህ ስም መሰረት ተበትነው ሂደው ጠፉ። ስለዚህ ይህ ስም እጅግ በጣም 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 የሚያስፈራ ስም ነበር ለእንትኑ። ስለዚህ እግዚአብሔርን የማይፈራ ሰው አሁንም ቢሆን ያው ነው። ይህ ስም ለእኛ የተጻፈ ነው፣ ለእኛም ነው። እግዚአብሔርን የማይሰማ ከሆነ ማራኪያችን ፈጣን ነው። እግዚአብሔርን ማንሰማ ከሆነ ማራኪያችን ማን ነው? ሰይጣን ነው። እጅግ ፈጣን ነው። እንደሚወጠው የሚፈልገውን እንደሚውጥ አንበሳ እንትን የሚል ፈጣን የሆነ ነው። አንበሳ ፈጣን እኮ ነው እንዴ! ያ እንደሚውጠውን የሚፈልግ አንበሳ። ስለዚህ ወደ ምርኮ አሁንም ያን ነው። ከማረከ በኋላ ብዝበዛውን ሁል ንብረትን ይበዘብዛል፣ እውቀትን ጥበብን ይበዘብዛል፣ ውበትን ይበዘብዛል፣ ነፍስን ይበዘብዛል፣ ሁሉ እንትናችን ይበዘብዛል። ሰይጣን እንደዛ ነው። ሌባው ሊገድል ሊያጠፋ ሊያርድ እንጂ ለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣ። እዛ ነው። አንድ ብቻ አይደለም የሚያደርገው፣ ሊያጠፋ ሊገድል እንትን አንድ አይደለም፣ ሶስት አራት ብዙ ነገር ነው የሚያደርገው። ስለዚህ ማሄር ሀሻላል ሀሽባዝ፣ ማሄር ሻላል ሀሽባዝ፣ ማሄር ሻላል ሀሽባዝ፣ ማሄር ሻላል ሀሽባዝ። እነዚህ ሁለቱ ጥቁር ጥቁር ባረጋቸው ይችል ነበር። ማሄር ይፈጥናል ይፈጥናል። ወደ ምን? ሸላል ወደ ብዝበዛው፣ ወደሚበዘብዘው ወደ ጠላቱ። ሀሽባዝ ከዛም ደግሞ ከአጠቃ በኋላ ምርኮውን እንትን ያደርጋል። በፍጥነት በችኮላ ምርኮውን ይለቃቅመዋል። ያለውን ነገር ያለሽን ያለውን ነገር ይወስዳል። ያለውን ነገር ምንም ሰይጣን ከወሰደ ምንም የሚያስቀረው ነገር ምንም አንዳች ነገር አያስቀርም። ከጌታ ካወጣና እንትን ካለ ምንም የሚቀረው ነገር መጀመሪያ የያዘውን ክብር የሆነውን ያስጥላል። ከዛ በኋላ ካስጣለ በኋላ አለቀለ። ማሄር ሻላል ሀሽባዝ፣ ማሄር ሻላል ሀሽባዝ ይላል። ስለዚህ ይህ ስም የትንቢት ስም ነው። እግዚአብሔር ለኢሳይያስ ለልጁ ያወጣው እግዚአብሔር ነው ያወጣው። መጀመሪያ ያወጣው ማለት ነው። ይህን እንዲህ ብለህ ያለው እግዚአብሔር ነው። ስለዚህ ይህ ስም ነው፣ የትንቢት ስም ነው። ዛሬም ላለ ነው፣ ለአይሁዶችም ቢሆን ያው ነው፣ ለማንም ቢሆን ለሰው ልጅ ቢሆን እግዚአብሔርን ማይፈራ እግዚአብሔር ሁሉም በሚችል አምላክ ጥላ ውስጥ ለማይኖር ወዲህና ወዲህ ለሚገለባበጥ እንደፈለገው life ኡን እኖራለሁ ለሚል ማስጠንቀቂያ ነው። ሰይጣን ከወሰደ በኋላ ይረግጣል፣ ያጠፋል። በቃ ልክ እንደ የሶሪያ ንጉስ ሶሪያ የአሶር ንጉስ እንደዚህ የሰይጣን ትልቅ ምሳሌ ነው። ትልቅ ለምን ድምጥማጥን ነው የሚያጠፋ፣ ምንም እንዳልነበረ ነው የሚያጠፋ። አስሩ እንትኖች እንደዛ ሆኖ ነው የጠፉ። አስሩ ነገዶች እንደዛ ሆኖ ነው። ምክንያቱም ጣዖታቸውን ነው እነሱ እንትን የሚሉ። ተው ተው ቢባሉ ጣዖት ጣዖት ጣዖት። ዛሬ ጣዖት የሆነባችኋል።
ጣዖት ሁኖ እንደነሱ እንጨት ላንፈልጥና ድንጋይ ፈልጠን ላናመልክ እንችላለን። ገንዘብ፣ እውቀት፣ ውበት ምናምን ማንም ጣዖት የሆነብን ከጌታ ከኢየሱስ ሊነጥለን ለእውር ለዚህ አውሬ አሳልፎ ሊሰጠን የሚል ክፉ ነገር ያ በተለይ ትዕቢት ያጠፋል። ትዕቢት ውድቀትን ትቀድማል። እዛ ትዕቢት ሲመጣ ውድቀት ይመጣል እና መጠንቀቅ አለብን። እሺ፣ ማሄር ሻላል ሀሽባዝ። ይኸው ማሄር ለምን ማሄር አልነው? ሜም አለ፣ ፓታህ አለ፣ ሄጥ አለ፣ ሄሬክ አለ፣ ማን ነው ሰሬ አለ፣ ሄ ማ ሄ ር ረሽ ሻላል። ለምን ሻላል ነው? እዚሁ ላይ ሁለት እንትን አለ፣ ካማጥ ካማጥ አለ፣ እዚህ ካማጥ አለ፣ ሀ ያደርገዋል። ሀሽ ባዝ ማሄር ሻላል ሀሽባዝ ትልቅ ስም ነው። አጥኑት በደንብ አድርጋችሁ ሁልጊዜ አስቡ። ይሄ እኛን የሚመለከት ነው። የጠፉትን ብቻ ሳይሆን አሁን ልንጠፋ ያለነው ክርስቶስን ባለመታዘዝ ሊጠፉ ያሉትን ሁሉ የሚያስጠነቅቅ ነው። ጌታ እግዚአብሔር ይባርካችሁ። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።